ሊዲያ ሞገስን በርካቶች የሚያውቋት ላምባ በተሰኘው ፊልም ላይ ከተወነች በኋላ ነው። የመጀመሪያ ፊልሟ በነበረው ላምባ በአተዋወኗ ብዙዎች አድንቀዋታል፣ ሽልማትም አግኝታበታለች። በትወናና በሌሎች የጥበብ ስራዎች ካላት ተሳትፎ ባሻገር ከተመረቀችበት የትምህርት ዘርፍ ጋር በሚቀራረበው marketing ም ትሰራለች። ዓመታትን ወደ ኋላ ስንመለስ ግን ሊዲያ በኃይለኝነቷ፣ በተደባዳቢነቷና በተደጋጋሚ ከትምህርት ቤት በመታገድ ነው የምትታወቀው። በአንድም ይሁን በሌላ መንገድ የደረሰባትን ተማሪ እንደ ኳስ ከመልጋትና ከመደብደብ ወደ ኋላ አትመለስም። 2 ዓመታት ከቆየችበት ከዚህ የሁለተኛ ደረጃ ትምህርት ቤት በፊት ደግሞ የነበራት ባህሪ ሌላ ነው። ቤተ ክርስቲያን በማዘውተርና martial art በመማር መልካም ባህሪ ያዳብራለች። ከመዋለ ሕጻናት እስከ ስምንተኛ ክፍል በነበራት የትምህርት ዘመን ሊዲያ ከጓደኞቿ ጋር የምትግባባ፣ በሚኒ ሚዲያ የምትሳተፍ፣ በትምህርቷ የተጋችና በጸባዩዋ የተመሰገነች እንደነበረች ትናገራለች። ታዲያ የሊዲያን ባህሪ ምን ቀየረው ብለን ከጠየቅን bullying ነው። ለመሆኑ bullying ማለት ምንድን ነው? ጤና ይስጥልን አድማጮቻችን፣ እንደምናላችሁ። የዛሬውን የሰውኛ ዝግጅታችንን ጀምረናል። በዛሬው ዝግጅታችን ስለ bullying ግንዛቤ የሚያስጨብጥ መረጃ ነው ይዘንላችሁ የቀረብነው። የፍሬሾውን የዩቲዩብ channel subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እንጋብዛለን። Bullying ለሚለው ጽንሰ ሀሳብ ቀጥተኛ ትርጉም ባይገኝለትም ሰዎችን ማብሸቅ፣ ማሸማቀቅ፣ ማሳቀቅ፣ ማጥቃት እንዲሁም የጉልበተኝነት መንፈስን ማንጸባረቅ ነው በሚል ሊገለጽ ይችላል። በአዲስ አበባ ዩኒቨርሲቲ የትምህርትና ስነ ባህሪ ኮሌጅ ዲን እንዲሁም በዩኒቨርሲቲው የሳይኮሎጂ ትምህርት ቤት መምህር የሆኑት ዶክተር የቆየዓለም ደሴ ለ bullying አቻ የሆነ የአማርኛ ቃል ማግኘት ከባድ ነው ይላሉ። ሆኖም ጥቃት በሚል ሊገለጽ እንደሚችል ያስረዳሉ። Bullying ወይም ጥቃት የምንለው አንድ ሰው እንዲሸማቀቅ፣ እንዲፈራ፣ እንዲሰጋ፣ እንዲሳቀቅ የሚያደርጉ አካላዊም ስነ ልቦናዊም ስሜታዊም ጫናዎችን መፍጠር ነው የሚሉት ባለሙያው bullying የጸብ አጫሪነት አንዱ ዘርፍ ስለመሆኑ ይናገራሉ። በዚህ ሁኔታ ውስጥ ያለፈችው ሊዲያ ደግሞ bullying ን አንድ ሰው በመብት ወይም በተሰጠው ነገር እንዳይተማመን ወይም ደግሞ ማድረግ የሚፈልገውን ነገር እንዳያደርግ በሰዎች ተጽዕኖ ሲደረግበት ነው ስትል ትገልጸዋለች። ሊዲያ በትምህርት ቤት ውስጥ በራሷ መንገድ ለመሄድ መሞከሯና ሌሎች የሚሉትን ሁሉ መቀበል አለመፈለጓ በሌሎች ነቀፋ እንዲቀርብባት፣ ዘለፋን እንድታስተናግድ መነሻ ሆኗል። በትምህርት ቤቱ ተጽዕኖ እንዳላት ከሚነገርላት ተማሪ ጋር በነበራት አለመግባባት ምክንያት አብዛኛው ተማሪ ከእሷ ጋር ጓደኛ ለመሆን አይፈልግም ነበር። በዚህ ምክንያት ምንም የተለየ ነገር ሳይኖረው ባለባበሷ፣ በጸጉር አሰራሯ በማሾፍ ሌሎች ተማሪዎች እንዲስቁ እሷ ደግሞ እንድትሸማቀቅ ይደረግ እንደነበር ታስታውሳለች። ስወጣ ስገባ ስም ይሰጠኛል። ክፍል ውስጥ assignment ወጥቼ ሳቀርብ ይሳቅብኛል፣ ወረቀት ይወረወርብኛል፣ የምሳቃ ይሰረቅብኛል። አንዳንድ ጊዜ ምሳቃዬ ሙሉ ቦርሳዬ ውስጥ ተደፍቶም አገኘው ነበረ። አስተማሪዎቼ ጋር ስሄድ ይሄ ቀልድና ልጅነት ነው ተብሎ ማንም አያዳምጠኝም፣ ትኩረትም አይሰጠውም። ከዛም እኔ ደግሞ ጉልበተኛ ሆንኩኝ የምትለው ሊዲያ ሰሚ ያጣችው በቤተሰቦቿም ጭምር እንደነበር ትናገራለች። ትምህርት ቤቱን ስላልወደድሽው ነው፣ ኃይለኛ ስለሆንሽ ነው፣ ረባሽ ስለሆንሽ ነው በሚል ለዚህ ችግር ቤተሰቦቿ ትኩረት አልሰጡትም። ሊዲያ martial art ሰዎችን መጉዳት እንደማይመክር ብታውቅም ራሷን ለመከላከል የሚያሸማቅቋትን ተማሪዎች ትደበድባለች። ይህም በተደጋጋሚ ለ15 ቀን ወይንም ለሳምንት ከትምህርት እንድትታገድ አድርጓታል። እንደ ዶክተር የቆየዓለም ገለጻ ሊዲያ ላይ የደረሰውን ጨምሮ በርካታ የ bullying አይነት አለ ይላሉ። Bullying እንደ መደብደብ፣ መጎንተል፣ ቦርሳ መንጠቅ ወይም በሌላ መንገድ ባለ አካላዊ ጥቃት ሊገለጽ ይችላል። በመሳደብ፣ በመዝለፍ፣ ቅጽል ስም በመስጠት፣ በመሳለቅ፣ በመጠቋቆምና በመሰል መንገዶች ቃላት በመሰንዘር የሚገለጸው bullying ነው። ስም ማጥፋት፣ በሀሜትና በተመሳሳይ አይነት ድርጊት የሚፈጸመው ደግሞ ማህበራዊ bullying ተብሎ ይጠራል። በእነዚህ ሁሉ ላይ ደግሞ ዘመኑ cyber bullying ን ይዞ መጥቷል። Cyber bullying የተለያየ መልክ ያለው ቢሆንም በማህበራዊ የትስስር መድረኮች አማካኝነት ሰዎችን ማሸማቀቅ አንዱ መገለጫ መሆኑን ነው የስነ ልቦና ባለሙያዎች የሚያስረዱት። ስለዚህ bullying የሚባለው የሌለበት ቦታ የለም፣ የማይተገበርበት መንገድም የለም። ትምህርት ቤትና ስራ ቦታ ላይ የተለመደ ነው ሲሉ ያብራራሉ። ብዙ ጊዜ ሰዎችን የሚያሸማቅቁ ሰዎች ጥቃት ከሚያደርሱባቸው ሰዎች ጋር የበለጠ ጉልበት ይኖራቸዋል። እኔ ከሌላው በልጣለሁ በሚል መነሻ የሚደረግ በመሆኑ ማንኛውም ሰው ለዚህ ጥቃት የተጋለጠ ነው። ሰዎች በስብዕና ችግር ራሳቸው የ bullying ሰለባ በመሆናቸው የበላይነት ስሜትን ለማንጸባረቅ እጅግ ጥብቅ በሆነ አስተዳደግ ማለፍ ሌሎችን እንዲያሸማቅቁ በምክንያትነት የሚጠቀሱ መሆናቸውንም ባለሙያዎቹ ይናገራሉ።
Bullying የሚያስከትለው ችግርስ ምንድን ነው ካልን ሊዲያ bullying ያስከተለባት ችግር አሁንም ድረስ አብሯት እንደዘለቀ ትናገራለች። በወቅቱ በተደጋጋሚ የጥፋተኝነት ስሜት እንዲሰማት ከማድረግ በተጨማሪ ለማሸማቀቅ የሚሰነዘሩባት ቃላት እውነት ነው ወይ ብላ ራሷን እንድትጠራጠር ያደርጋት ነበረ። እነርሱ እንዳሉት ቀጫጫ ነኝ ወይ፣ መልኬ አያምርም ወይ፣ ጸጉሬስ አያምርም እንድል፣ ያለኝን ነገር እንዳልወደው፣ ስለ ራሴ ያለኝ ግምት እንዲቀየር፣ ራሴን እንዳልወድ፣ በራስ መተማመኔ እንዲቀንስ፣ ወጥቼ እስክገባ ድረስ በራስ መተማመን እንዳይኖረኝ አድርጎኛል ትላለች። አክላም በዛ እድሜ ብቸኝነት ይሰማኝ ነበረ፣ የመጨነቅ ስሜት ነበረብኝ። ከትምህርት ስታገድ አንድ ሁለት ቀን እንቅልፍ አይወስደኝም፣ እንዲሁ ሌሊቱ ይነጋል፣ በጣም እናደዳለሁ ትላለች። በመጀመሪያ ደረጃ ትምህርት ቤት የነበራት አስደሳች ጊዜና ውጤት እንዲያሽቆለቁል ብቻ ሳይሆን ወደ ቀጣይ ክፍል የሚያሸጋግራትን ነጥብ ያጣችበትም ጊዜ ነበር። በእርግጥ ይህ ሁሉ ሊዲያን የሚፈትን ሁኔታና የሚያስከትልባት የስነ ልቦና ተጽዕኖ በሙሉ አሁን አብሯት የለም። እንዲያውም በጥበቡም ይሁን በሌሎች ስራዎቿ በውጤታማነት እየተጓዘች ነው። ሆኖም አሁንም የ bullying ተጽዕኖ ይንጸባረቃል። ተጠራጣሪ እንድትሆን፣ ትንሽ የሚባሉ ነገሮችን ከበድ አድርጋ እንድታይና አንዳንድ ጊዜ ደግሞ በሳቅና ጨዋታ መካከል የሚደረጉ ቀልዶችን በቀጥታ ለእርሷ የተሰነዘሩ እንዲመስላት ያደርጋታል። ሰው ሁሉ ለእኔ ክብር የሌለው የሚመስለኝ ጊዜ አለ ስትልም ትጠቅሳለች። በአብዛኛው በትምህርት ቤቶችና መስሪያ ቤቶች ውስጥ የሚስተዋለውን bullying ን በሰፈርና በቤተሰብ ውስጥም ሊከሰት እንደሚችል የሚያነሱት የስነ ልቦና ባለሙያዎቹ በ bullying ውስጥ አጥቂ አጥቂዎች፣ ተጠቂ ተጠቂዎች፣ ሁኔታውን የሚመለከቱ ሰዎች ተሳታፊ እንደሚሆኑበት ጠቅሰዋል። ታዲያ ይህ ሁኔታ ሶስቱም አካላት ላይ ተጽዕኖ እንደሚኖረው ይናገራሉ። Bullying በተለያዩ ደረጃዎች የሚገለጽ የስነ ልቦናና አእምሯዊ ጉዳቶች ቢኖሩትም በተለይ ተጠቂው ራስን እስከ ማጥፋት የሚደርስ እርምጃ ሊወስድ እንደሚችልም ገልጸዋል። Bullying የሰዎች በራስ መተማመን ዝቅ እንዲል፣ በመሳቀቅ የተሞላ ሕይወት እንዲገፉ፣ ማህበራዊ ሕይወታቸው እንዲስተጓጎል፣ በስራና ትምህርት ውጤት ላይ አሉታዊ ተጽዕኖ እንደሚፈጥርና ከዚያም አልፎ ለበርካቶች ትምህርት ማቋረጥ ምክንያት እንደሚሆንም ተናግረዋል። ሰዎችን ማሸማቀቅ የትም ያለና በተለይ በትምህርት ቤቶች አካባቢ እጅግ የሚስተዋልና ከፍ ያለ ጉዳት እያስከተለ መሆኑን የሚያሳዩ ጥናቶች መኖራቸውን የስነ ልቦና ባለሙያዎች ይናገራሉ። ሆኖም እያስከተለ ካለው ስነ ልቦናዊ ጉዳት አንጻር ተገቢው ትኩረት እንዳልተሰጠውም ያነሳሉ። በማህበረሰቡ፣ በትምህርት ቤቶችና የሰዎችን መብት በሚያስከብሩ ተቋማት እውቅና አልተሰጠውም። ጉዳቱ የአንድ ጊዜ የአጭር ጊዜ ሳይሆን ዘላቂ የሆነ አሉታዊ ተጽዕኖ ስላለው ትኩረት ሊሰጠው ይገባልም ይላሉ። በዚህ ሀሳብ ላይ ሊዲያም ተስማማለች። ለምሳሌ አንድ ሰው ትምህርት አልወድም ካለ ምናልባት bullying ለትምህርት መጥላቱ አንዱ ምክንያት ሊሆን ይችላል። ስለዚህ ብዙ ትምህርት የማይወዱ ልጆች ይፈጠራሉ ማለት ነው። ተምሮም ተመርቆም በራሱ የሚተማመን ሰው አይኖርም ማለት ነው። ብዙ ሰዎች ቀላል አድርገው ነው የሚያዩት። በዚህ ምክንያት ግን ብዙ ሰው እናጣለን። ሰዎች ስለ ጉዳዩና ይዞት ስለሚመጣው መዘዝ ያላቸውን ግንዛቤ ማሳደግ ደግሞ መፍትሄው እንደሆነ ታምናለች። ታዲያ የ bullying መፍትሄ ምንድን ነው ካልን የትምህርት ተቋማት ተማሪዎችና ወላጆች ጉዳዩን በሚገባ እንዲረዱት በማድረግ ችግሩን ማቅለል ይቻላል ስትል ትጠቅሳለች። ወላጆች የልጆቻቸውን ስሜት ተከትለው አቅሙና እድሉ ካለ ትምህርት ቤት እስከ መቀየር የሚደርስ እርምጃ ሊወስዱ ይገባልም ብላለች። በሌላ በኩል በትምህርት ቤቶች ውስጥ አካዳሚን መሰረት ካደረገ ትምህርት በተጨማሪ ግብረ ገብነትን መሰረት ያደረገ ትምህርት ቢሰጥ ችግሩን ሊቀንሰው ይችላል የሚል እምነት አላት። Bullying በሄድንበት ሁሉ የሚከተለን ጠባሳ ያስከትላል የሚሉት የዘርፉ ባለሙያዎች በተለይ በትምህርት ቤቶች ውስጥ የተሻለ የቁጥጥር ስርዓትንና የምክር አገልግሎትን በማጠናከር ችግሩን ማቃለል ይቻላል ይላሉ። ከስረ መሰረቱ ለመቀነስ ግን ወላጆች ልጆቻቸውን ሲያሳድጉ መብትና ግዴታ እንዲያውቁ ማድረግ ተገቢ መሆኑንም የሚያስረዱት የስነ ልቦና መምህሩ መደበኛ መገናኛ ብዙኃን የሚሆኑ ማህበራዊ ሚዲያዎች ጸብ አጫሪነትን የሚያስተምሩ ይዘቶችን እንዳያሰራጩ መጠንቀቅ ይገባቸዋል ሲሉ ጠቅሰዋል። Bullying የሚያጋጥማቸው ሰዎች ደግሞ ጉዳዩን ለቤተሰብ፣ ለትምህርት ቤት፣ ከፍ ሲልም ለሕግ አካል ማሳወቅ ይገባቸዋል ብለዋል። ይህንን የልጆቹን አቤቱታ ችላ ማለትና የልጆች ጨዋታ ነው ብሎ ማለፍ ትንሹን ችግር አባብሶ በሕይወት ዘመናቸው ሁሉ የማይሽር ጠባሳን ይጋብዛል ሲሉም ያስጠነቅቃሉ። ውድ የዩቲዩብ ቻናላችን ተከታታዮች፣ ዛሬ bullying ን አስመልክቶ ግንዛቤ የሚያስጨብጥ መረጃ ነበረ ወደ እናንተ ያቀረብንላችሁ። የዛሬውን በዚሁ አጠናቀናል። ለመረጃ ምንጭነት ቢቢሲ ኒውስንና ኢቢኤስን ተጠቅመናል። በቀጣይ በሌላ ዝግጅት እንገናኛለን። ጤና ይስጥልን።